2 ዓመት አካባቢ እግሬና እጄ በሰንሰለት ታስሮ ጥለውኝ በቃ እየገረፉኝ ምን እያሉ፣ ኢየሱስ ክርስቶስ ፈዋሽ ነው። በቃ ፈዋሽ፣ በእውነት ፈዋሽ ነው፣ አዳኝ ነው።
በመንፈሴ ጌታቸው የሚል ጽሑፍ አለ። ጌታቸው ነው አንተ ስምህ?
ለመጀመሪያ ጊዜ ግን ዛሬ ጌታ በስሜ ጠርቶ ተናግሮኛል። እስከሚጠራኝ ድረስ በቅባት አገለግለዋለሁ።
እግዚአብሔር አድኖኛል። አሁንም ይሰራል። ለተጨነቀች ነፍስ ይደርሳል።
የዛሬ ሳምንት ነቢይ ከጸለየልኝ በኋላ ሌሊት ልክ መርፌ እንደተወጋ ሰው በጣም ከፍተኛ ጥልቅ የሆነ እንቅልፍና ላብ ነው ያጠመቀኝ። በጣም ረፍት አግኝቼ አደርኩኝ።
ኮላሊት ቢሆን ነፃ ብዬ እወጣለሁ። ዛሬ ነፃነት ይዤ እወጣለሁ ብዬ እግዚአብሔር ነፃ አውጥቶኝ ምንም ነገር የለም።
የባሏ ቤተሰቦቹ እሷ ማትወልድ ከሆነ ፍታትና ሌላን አግባት ብሏት ነበረና አሁን አርግዛ 6 ወሯ ልትገባ ነው። እግዚአብሔርን አመስግኑልኝ ነው የምትለው።
በሐናና በሳራ የሰራው እግዚአብሔር ዛሬ በእኔ ነገር ላይ ሰርቷል። ምስጋና ላሱ ይገባል።
ያምሻል፣ ኦፕሬሽን አትሆኝም፣ ከዛሬ ጀምሮ ተፈውሰሻል አልከኝ። አሁን ምንም ስሜቱ የለኝም፣ ተፈወስኩ።
ሲጋራ ጭስ ነበር፣ ጫት እቅም ነበር ከ10 ዓመት በላይ በቃ፣ እና አሁን እሱን ሁሉ አቁሜያለሁ። እግዚአብሔር ይመስገን።
እግዚአብሔር በትንሹም በትልቁም ይሰራል ማለት ነው። እምነት ነው ዋናው። ካመናችሁ ሁሉም ለእግዚአብሔር።
ወደ 10 ዓመት አካባቢ ይሆናል። Check አድርገን ነበር፣ ሆስፒታል ሄደን ምንም አይነት በኩላሊት ላይ ምንም አይነት ኢንፌክሽን ሆነ።
ኢየሱስ ጌታ ነው። የናዝሬቱ ኢየሱስ።
እንግዳ ልጅ ስለቀደመ መውለድ አልችልም ማለት ጌታ ሆይ የሌት በሰላም ኦፕሬሽን እያለሁ በሰላም ወልጄ አሜን ብዬ ተቀብዬ
Check ሲደረግ ምንም አልሆነም፣ ጽንሱ ምንም አልሆነም። እግዚአብሔር ያደረገልኝን ነገር እንጃ ብናገር አያልቅም። በጣም እልል ብላችሁ ተነስታችሁ አንዴ አመስግኑ።
የአምልኮ ሰፈር ምናምን አይገኝም በኤርትራ በተለይ ማለት ነው። እንደዚህ ስላገኘን ግን በጣም ነው እዚህ የምንጠቀመው። ከትንቢት በላይ እንኳን ቃል የሱ ቃል ይጠቅመናል። በቃ እግዚአብሔር ይባርከው።
ረሃብ ጥማት አንተ ነው ብዬ ነበር። እንደመጣሁ እግዚአብሔር አላሳፈረኝም፣ ቀብቶኛል። እንደዚህ አይነት አይቻልም። የሆነ ልይት ያለ ቅባት።
በቃ ራሷን መቆጣጠር አትችልም። የእብደት መንፈስ ነበር።
የሚድን ሁሉ መስለኝ ራሴን እንኳን ቢለቀኝ ትንሽ ነገርም ሊመስል ይችላል። ይሄ ልጅ በጣም ተጨንቆ ነበረ።
ማነው ለእናት የደረሰላት?
ኢየሱስ ክርስቶስ ጌታ ነው።
በሽታው ሁሉ እየወጣ ነው ብለህ እጅ ጭነህ ነው የጸለይክለት። እዛኔ በኋላ ያው 5 ወር ሆኖታል። ሕክምና ማሄድም ክብደቱ ላይ እየጨመረ ነው ያለው። 5 ሳንቲም ሳንከፍል እዚህ ፈውስ አለ። አምነን ከመጣን እንፈወሳለን። ኢየሱስ ጌታ ነው።
ጡት ላይ በተለይ ካንሰር በጣም ይበዛል እና የሰው ሕይወት በጣም ያልፋል። እግዚአብሔር የተመሰገነ ይሁን። እንደተናገረው እንዳለውም እግዚአብሔር መልካም አደረገልኝና normal ነው ተባለ።
በእግዚአብሔር መንገድ ያለ ሁላ አይረፍድም፣ ማንም አይረፍድም። የህልሙንም የሻተውንም ያገኛል። እግዚአብሔር ይባረክ።
ብዙ ጊዜ ሆዴ እንደዚህ ይነፋል፣ ነፍሰ ጡር ነሽ ምናምን ይሉኛልና ግን ትናንትና ጌታ አግኝቶኛል። እግዚአብሔርን አመስግኑ።
ትናንትና ነብይ እዚህ ጋር ጸለየልኝ። እኔ ላይ 66 መንፈስ ነበረ፣ ለቆኝ ሄደ።
እግዚአብሔር
ጎንበስ ማለት አልችልም፣ ግን አሁን ያው ምንም ነገር የለብኝም።
እንዴት ነበረች? ነቢይ ጸልይልህ እንዴት ሆነ?
ምንም ነገር አይሸትም። ትናንትና እዚሁ ተጸለየልኝ ተፈወስኩ።
ባሌ ሰጥቶኛል፣ እናቴ ሰጥቶኛል፣ የእናቴ ልጆች ደግሞ ሰጥቶኛል።
ክብር ለኢየሱስ ይሁን።
የኪንታሮት በሽታ ነበረብኝ፣ ያመኛል። እግዚአብሔር ደግሞ ነፃ አውጥቶኛል።
መቆም አልችልም እራሱ እንዴት ብዬ በቃ ልተኛ መኝታ በቃ የለኝም። እመሰክራለሁ በቃ ድኜ በቅቤ ብዬ ነበር። በሳምንት በስልክ አንድ ሳምንት
እንደዚህ ራሴን በቃ check ሲያደርገው ምንም የለም፣ በቃ ተፈወስ።
Glory of God TV.